ቴክኖሎጂን ለመጠቀም መሰረታዊ እውቀቶችን ብቻ ሊኖረን ይገባል። ሌላው እንደየግለሰቡ ፈጠራና አሰራር የሚወሰን ይሆናል። ሰላም፣ እንዴት ናችሁ? ባለፈው ሳምንት የ Excel ን መሰረታዊ ጉዳዮችን፣ ዋና ዋና አሰራሮችና የ Excel ን ትርጉም አይተን ነበረ። እንዲሁም ደግሞ ባለፈው ለ Excel ስንጠቀም የምናገኛቸውን ጥቅሞችንም በአጭሩ ለማየት ሞክረን ነበር። ዛሬ በክፍል 2 ከዛ የቀጠሉትን በተለይ home page ኦች ላይ ያሉትን ሪበኖችን ማለት ነው፣ home ን፣ insert ን፣ ሌሎችንም በተጨማሪ ማለት ነው ምን አይነት አገልግሎት እንደሚሰጡ፣ ለምን ጊዜ እንደምንጠቀማቸው በጥልቀት እናይበታለን። ባለፈው ክፍል ላይ ከዛ የቀጠለውን ዛሬ በክፍል 2 እንቀጥላለን። መልካም ቆይታ።
እሺ፣ ባለፈው ክፍል በ Excel የ employee data example ን ወስደን sample ኦችን እያስገባን አይተን ነበረ። ዛሬ ደግሞ ከዛው የቀጠለውን እንዴት አድርገን የምናያቸውን detail ኦችን የ employee detail ኦችን ስናይ የ home ኣችን ውስጥ ያሉትን toolbar ኦችን ምን ምን እንደሚሰሩት፣ እነዚህ ribbon ኦቹ function ኣቸው ምን እንደሚለው በተወሰነ መልኩ እናያለን ማለት ነው። ዛሬ የምናያት እሷን ይሆናል ማለት ነው። Briefly explain እናደርጋለን። Home tab ላይ ያሉ ሪበኖች ምንድን ነው የሚሰሩት፣ ለምን አገልግሎት ነው የሚውሉት የሚለውን በቀላሉ ግልጽ በሆነ መልኩ እናያለን ማለት ነው። ዛሬ ከትናንት የቀጠለች፣ ከባለፈው ክፍል የቀጠለ፣ ይሄ ባለፈው ይህንን ሰርተን employee data አስገብተን data ችንን ካስገባን በኋላ ያንን ወደ table እንደቀየርን አይተን ነበር ያቆምነው። ዛሬ ደግሞ ከዛ የቀጠለ እናያለን ማለት ነው። እዚህ ጋር format ኦች እንሰራለን። አሁን ያለነው home ላይ ነው። ባለፈው ክፍል ያየነው የመጀመሪያዋን ብቻ ነበረ። የመጀመሪያዋን እችኛዋን group ብቻ ነበር ማለት ነው። እቺ የመጀመሪያ ሪበኖች ወይም ደግሞ home ውስጥ ያሉ ሪበኖችን የመጀመሪያውን group font ን ብቻ ነበር ያየነው። Alignment ን በደንብ አላየናትም ማለት ነው። ስለዚህ ዛሬ በዚህ ክፍል እሱን እናያለን ማለት ነው። ከዚህ እንጀምራለን። ባለፈው ክፍል እንዳየነው border ማድረግ እንዴት እንደምንችል፣ size ኡን እንዴት መጨመር ማሳነስ እንደምንችል፣ እንዴት color መጨመር መቀየር እንደምንችል እሱን አይተን ነበር ማለት ነው። እንዲሁም ደግሞ ምናልባት highlight ማድረግ፣ ለምሳሌ እችኛዋን ሴል ብቻ highlight አድርጌ የቀረችን highlight ስለመሰለኝ highlight አድርገን ቀይረን ወደ ቀጣዩ እንሄዳለን ማለት ነው። እንደምታዩት highlight ማድረግ ስትፈልጉ highlight ማድረግ የምትፈልጉትን ሴል ትመርጣላችሁ። ከዛ በኋላ እዚህ ጋር እንደምታዩት እችኛዋን fill color ወይም ደግሞ cell ኡን fill ለማድረግ የምትፈልጉትን color እዚህ ጋር መታችሁ ትመርጣላችሁ ማለት ነው። እናንተ የፈለጋችሁትን color ትመርጣላችሁ። ለምሳሌ እኔ ይሄን color መረጥኩና ለጊዜው ማጥፋትም እንችላለን። እንዲሁም ደግሞ እንደዚህ fill የተደረገባችሁ ሆኖ ግን እናንተ ማጥፋት ብትፈልጉ ደግሞ እንደቀደሙ ራሱ እዚህ ጋር ትመጡና ይችን cell ኧን select ታደርጋላችሁ። ከዛ በኋላ እዚህ ጋር እንደምታዩት ከታች በኩል no fill የምትላለች። No fill አንዴ ስትነኳት ወደ ቀደመ ቦታው ይመለሳል። የተለያየ Excel ሊሆን ይችላል። ለምሳሌ እዚህ ጋር ቢሆን፣ እዚህ አሁኑ ሰርቼ ቢሆን እዚህ ጋር undo ማድረግ እችላለሁ። ወይም ደግሞ Control plus Z ሳረጋት ወደኋላ ይመልሰኛል። አሁን እኔ no fill ስላረኩት ነው ወደ fill የተመለሰ ወይም ደግሞ highlight ወደ ሆነበት የመለሰኝ። ደግሜ Control Z ሳረገው ወደ original ኡ ይመልሰኛል ማለት ነው። Control plus Z፣ ወደፊት ለመመለስ ደግሞ Control plus Y ታረጋላችሁ ማለት ነው። Control plus Z ማለት undo ማለት ነው። Control plus Y ማለት ደግሞ redo ማለት ነው። ማለት የሰራችሁትን እንደ አዲስ ስሩት ለማለት ማለት ነው። ስለዚህ በዚህ መልኩ highlight ማድረግ እንችላለን ማለት ነው። ለጊዜው እኔ በዚህ color ልጠቀማት ማለት ነው። ከዛም ባለፈ እዚህ ጋር header አስቀምጠን ነበር ትናንትና፣ እና እነዚህ header ኦች ምናልባት ስሙ horizontally እንዲቀመጥልኝ አቀማመጡ ማስተካከል ብፈልግ እዚህ ጋር ትመጡና text alignment የሚል ውስጥ ትመጡና እነዚህ መምረጥ ትችላላችሁ። በዚህ መልኩ fit እንዲያደርግ ማድረግ ብትፈልጉ፣ እንደዚህ እንዲሆን ከፈለጋችሁ፣ እንደዚህ እንዲሆን ከፈለጋችሁ፣ አሁን የቀደመውን ስታዩት እንደዚህ አድርጎልኛል ማለት ነው። ከዛ በኋላ እነዚህን ነገሮች horizontally ወይም ደግሞ Diagonally፣ vertically ማድረግ ብፈልግ እዚህ ጋር እንደምታዩት የ diagonal ምልክት ታያላችሁ ማለት ነው። ከዛ እዚህ ጋር angle ኡን እናንተ መምረጥ ትችላላችሁ። Text ኡ በዚህ መልኩ ይሁንልኝ ብትሉ፣ oh sorry፣ cell ኡን select ስላላደረኩት ነው። Select ላድርጋትና ከዛ በኋላ እንደምታዩት እዚህ ጋር angle ያስመርጠኛል ማለት ነው። እኔ 45 ዲግሪ እንዲሆንልኝ በዚህ angle እንዲሆን አደረግኩት ማለት ነው። ልክ እንደምታዩት በዚህ መልኩ አስቀምጦታል ማለት ነው። ከዛ ይህንን እንደዚህ arrange ማድረግ ትችላላችሁ ማለት ነው። ቦታውን ማስተካከል ትችላላችሁ እናንተ። Okay፣ ይህንን ላጥፋትና vertically ማድረግ ብፈልግ፣ ወደ ላይ እንደዚህ እንዲጻፍ ብፈልግ በዚህ መልኩ ማድረግ ትችላላችሁ ማለት ነው። እነዚህን እየመጣችሁ እናንተ size ኡን ማስተካከል ትችላላችሁ ማለት ነው። ይሄኛው center ላይ ይሁንልኝ ማለት ነው፣ እንደዚህ ማለት ነው። ይሄኛው ደግሞ ወደ ላይ ወደ back ኡ ይጨመርልኝ ማለት ነው። ይሄኛው ደግሞ ከመጀመሪያው ጀምር እንደማለት ነው ማለት ነው። እዚህ ጋር እንደምታዩት በተለያየ መልኩ አለ። እንደ በዚህ መልክ ይሁንልኝ ወይ እናንተ በፈለጋችሁት መልኩ በሚመቻችሁ መልክ ወደታችም አለ እንደዚህ እንደምታዩት፣ ግን ተነባቢ በሚሆነው መልኩ ሰውን በማይረብሽ መልኩ ብታረጉት መልካም ይሆናል ማለት ነው። ወይም ደግሞ እንደምታዩት እዚህኛዋ ጋር format cell alignment የምትለዋን ደግሞ ራሳችሁ በመረጣችሁት angle ማስቀመጥ ብትፈልጉ ይችኛዋን አንዴ ትመርጣላችሁ ማለት ነው። ልክ እንደምታዩት ሁሉ እዚህ ጋር በምትፈልጉት angle ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ከታች በኩል እዚህ ጋር ማለት ነው ያረጋችሁበትን angle ቁጥሩ ይነግራችኋል ማለት ነው። ለምሳሌ እንደምታዩት አሁን እዚህ ጋር 45 ዲግሪ ነኝ፣ እዚህ ጋር ደግሞ 14 ዲግሪ ነኝ። ለምሳሌ እዚህ ጋር ባረገውና okay ብለው ምን አይነት መልክ ይኖረዋል? ይሄን አይነት መልክ ይኖረዋል ማለት ነው። እኔ ግን ይሄንን ብዙም አልፈለግኩትም። ስለዚህ እዚህ ጋር መጥቼ alignment ኤን አስተካክለዋለሁ ማለት ነው። በ0 ዲግሪ እንዲሆን የፈለግኩ ስለዚህ በዚህ መልኩ horizontally እንዲቀመጥልኝ ያደረግኩት ማለት። በዚህ መልኩ እናንተ በፈለጋችሁት መልክ ብትፈልጉ ወደ ላይ፣ ብትፈልጉ diagonally፣ ብትፈልጉ ደግሞ እንደዚህ እንደኔ horizontally ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር ያሉት ደግሞ በመቀጠል የምናያቸው ማለት ነው። ለምሳሌ እነዚህ ስሞች center ላይ text ኦች ወይም ደግሞ መጻፍ ፈልጓቸውን select ካረጋችሁ በኋላ እነዚህ left side የያዙ ነው። ይሄኛው ደግሞ center ላይ ሆኖ ነው። ይሄኛው ደግሞ right alignment ወይም ደግሞ right side ን ያዝ እንደማለት ነው። ስለዚህ አሁን ለምሳሌ left side ላይ ነው ያለው by default። Center ን ስነካት እንደምታዩት ሁሉም letter ኦች center ላይ assign ይደረጋሉ፣ align ይደረጋሉ ማለት ነው። ይሄኛውን ደግሞ መጥቼ ወደ right ሳረገው ሁሉም ወደ right align ይሆናሉ ማለት ነው። ስለዚህ የሚመከረው ግን ወይ center ላይ ወይም ደግሞ left alignment ነው ማለት ነው። ስለዚህ በዚህ መልኩ እናንተ ወደፈለጋችሁት alignment ኡን ማስተካከል ትችላላችሁ ማለት ነው። እዚህ ጋር የምታዩቸው text ኣችሁ ወደፊት ገባ ወይም ደግሞ ወጣ ማድረግ ብትፈልጉ እነዚህን በመጠቀም የ text ኣችሁን position ወይም ደግሞ indent የሚባለውን ማለት ነው እሱ ማስተካከል ትችላላችሁ ማለት ነው። ለምሳሌ እንደዚህ ባረገው አንዴ ወደፊት ያስገባልኛል ማለት ነው። እንደምታዩት indent እያደረገ ወደ ውስጥ እያስገባልኝ ይሄዳል ማለት ነው። መመለስ ብፈልግ ደግሞ እቺን ተጠቅሜ ወደዚህ እመልሳታለሁ ማለት ነው። በዚህ መልኩ alignment ኣችሁን ማስተካከል ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ደግሞ number የምትላለች ማለት ነው። እቺ ምንድን ነች? Number format ኣችሁን ስታስቀምጡ እዚህ ጋር የተለያዩ format ኣችሁ አሉ። እዚህ ጋር ስትነኩት ብዙ እንትኖችን ያመጣላችኋል ማለት ነው። ይሄ በብዛት የምንጠቀምበት ለ number ሲሆን ነው ማለት ነው። Number ኦችን currency ናቸው ወይ፣ በ percent የሚቀመጥ ነው ወይ፣ comma የሌለባቸው። አሁን ለምሳሌ እዚህ ጋር እኔ አውቄ እያስቀመጥኳቸው አሉ።
ሺ comma የለባቸውም። Thousand ሺህ ቤት ይሁን 10,000 ቤት ይሁን 100,000 ቤት ይሁን ማወቅ አንችልም፣ ለመለየት ስለሚከብደን ይህንን እዚህ ጋር comma እያደረገን አሳያችኋለሁ ማለት ነው። ስለዚህ አሁን ከዚህ ጋር እንጀምር። ለምሳሌ እነዚህ okay፣ እነዚህ age ናቸው። Okay፣ እስኪ እኔ ይህንን age currency ነው ልበለውና ማነው percent ነው ልበለውና select ካረኩት በኋላ እቺን የ percent sign ሰጠዋለሁ ማለት ነው። Percent ማለት እንግዲህ በመቶ ስለሚያባዛው ለዛ ነው እንደዚህ ያደረገብኝ ማለት ነው። አሁን 100 ሁለት ዜሮ ጨምሮበት ከዛ የ percent ምልክትን አስቀመጠበት ማለት ነው። ስለዚህ እንደዚህ ሲሆን ይሄ በ percent የተቀመጠ ነው ለማለት ሲፈልግ ነው ማለት ነው። ሲፈልግ ለምሳሌ እዚህ ጋር point ብጨምርባት 0.34 ያላትም ማለት ነው። 0.34 አሁን እቺን ወደ percent ባረገ 34% ትሆናለች ማለት ነው። Percent ማለት የሆነ number ሲካፈል የሆነ number የሁለት ቁጥሮች ratio ሲባዛ በመቶ ነው። ስለዚህ ያ ነገር ነው። አሁን ለምሳሌ 34 የሚመጣው ለምሳሌ 34 ሲካፈል ለመቶ 0.34 ወይም ደግሞ 0.34 ይሆናል። ሲባዛ በመቶ 34% ይሆናል ማለት ነው። ስለዚህ በዚህ መልኩ በ percent ስለሚሰራልኝ ነው ማለት ነው። እናንተም የምትጠቀሙበትን አገልግሎቶች በዚህ መልኩ ወደ percent መቀየር ትችላላችሁ ማለት ነው። ለምሳሌ ይሄ ቁጥር point እንዲኖረው ወይም ደግሞ ነጥብ የሆነ ሁለት ነጥብ የሚሆን ሶስት ነጥብ የሚሆን እንዲኖረው፣ እንዲሁም ደግሞ ለምሳሌ ነጥብ ኖሮት እችኛዋን ቁጥር ልጠቀማትና ይህን ራሱን ልጠቀመውና .67 ቢሆን ይህንን አጠጋግቶ ነጥቡን አልፈለግኩትም እኔ። ስለዚህ ከነጥብ ውጭ እንዲቀመጥ ብፈልግ እዚህ ጋር የምታዩትን ቀስት ወደ ኋላ የምትመልሰው ማለት ነው። እንደዚህ ስታጠጋጉት ስትነኩት ቁጥሩ ምን ያህል value ን ያውቀዋል፣ ግን እዚህ ጋር እናንተ ጋር round up አድርጎ ነው የሚያሳያችሁ ማለት ነው። ልክ እንደምታዩት 45.67 ነበረ። አሁን ግን ነጥቡን አጥፍቶ አጠጋግቶ 46 አድርጎ እንደዚህ አስቀምጦልኛል ማለት ነው። ይሄ ለቁጥር ለ ratio ሲሆን ነው። እዚህ ጋር ግን ኤጅን የማይወክል ነገር ነው ማለት ነው። ቅድም እንዳልኳችሁ እዚህ ጋር ያሉ ቁጥሮች እዚህ ጋር በ salary column ስር ያሉ ቁጥሮች በ comma የተለዩ አይደለም። ስለዚህ በ comma ቢለዩ more readable ናቸው፣ የበለጠ ተነባቢ ስለሚሆኑ ስለዚህ comma ጨምርባቸዋለሁ ማለት ነው። ስለዚህ ይህንን ቁጥሮቹን column ኑን ሙሉ በሙሉ select ካደረኩት በኋላ እቺን comma ን መጥቼ መርጣታለሁ ማለት ነው። ልክ እንደምታዩት comma ን ስመርጣት dot ንም ጨምሯል comma ንም ጨምሯል። ስለዚህ እኔ አሁን dot ን ባልፈልጋት በ comma ብቻ እንዲቀመጥልኝ ከፈለኩ ቅድም እንዳሳየኋችሁ dot ኡን በዚህ መልኩ አጠፋዋለሁ ማለት ነው። እንደምታዩት ከቅድሙ ይልቅ አሁን በደንብ ለአንባቢው ለሚያነባው ሰው በጣም ቀላል ነው፣ ተነባቢ ነው ማለት ነው። የኛው 100,000 የኛው 30,000 ምናምን እያለ በቀላሉ መለየት ይቻላል ማለት ነው። ስለዚህ number ጋር ብዙ ነገሮች አሉት። እዚህ ጋር currency ነው። Currency ው ምንድን ነው? ዶላር ነው። እዚህ ጋር ዩሮ ነው። የ Chinese yuan ነው። የተለያዩ እንትኖች አሉ። እዚህ ጋር ብትመጡ ደግሞ በጣም ብዙ እንትኖች አሉ። ብዙ የ currency አይነቶች አሉ። እዚህ ጋር መታችሁ ብትመጡ ብርም ሳይቀር አለ ማለት ነው። እዚህ ጋር okay በጣም ብዙ type ብሮች አሉ ማለት ነው። እዚህ ጋር እንደምታዩት BR አድርጎ Ethiopian ይላል። እዚህ ጋር እንደምታዩት ከሁለቱ አንዱ መጠቀም ትችላላችሁ ማለት ለምሳሌ ይሄንን ተጠቀምኩ ነኝ። Okay ብለው እንደምታዩት በብር assign አድርጎልኛል ማለት ነው። እንዳልኳችሁ ቅድም እቺን dot ኦቹን አጠፋታለሁ ማለት ነው። ልክ ዶላር sign assign እንደሚደረግ እንደዛ ሁሉ በብር BR አድርጎ መቀመጥ ይችላል ማለት ነው። ማስቀመጥ ትችላላችሁ ማለት ነው። በቀጣይ ደግሞ የምናየው እዚች ጋር style ኡ ላይ ማለት ነው conditional formatting የምትላለች። ይሄ ደግሞ ለምንድን ነው የሚጠቅመን? በቀላሉ readable እና በቀላሉ ለመረዳት እንዲያመቸን የምናደርግበት ነው ማለት ነው።
ለምሳሌ በ color code መስጠት ብንፈልግ ከፍ ያሉትን አረንጓዴ፣ በጣም ዝቅ ያሉትን ደግሞ ቀይ፣ መካከለኛ ላይ ያሉት ደግሞ ቢጫና ወደ ቢጫ የሚቀርቡ color ኦች እንዲሰጥልኝ ብፈልግ እዚህ ጋር እንደምታዩት የተለያዩ color ኦች አሉ። ልክ እንደምታዩት ማለት ነው። እዚህ ጋር እኔ ላይ ሳረግበት እሱ የሚመጣጠኑትን ወይም ደግሞ የሚመሳሰሉትን በተመሳሳይ እንትን ያደርጋቸዋል። ለምሳሌ እቺን color መረጥኩ ልበል። ስለዚህ ከፍተኛ ቁጥር ያለውን እንደምታዩት 100 አስቀምጦልኛል ማለት ነው። ዝቅተኛውን ደግሞ የ100,000ውን በዚህ መልኩ በብርቱካናማ color አስቀምጦታል። ይሄኛውን ደግሞ እንደምታዩት አረንጓዴ፣ መካከል ላይ ያሉትን ደግሞ 30,000 እና 40,000ውን በቢጫ color። በእርግጥ እነዚህ ሁለቱም ይለያያሉ፣ ያው ስለሚቀራረቡ ነው እንጂ color ኦቹ ሁለቱም ይለያያሉ። በዚህ መልኩ assign አድርጎታል ማለት ነው። እንዲሁም ደግሞ መቀየር ብፈልግ ይሄንን በሌላ format በ data ወይም ደግሞ በባር ነገር ማስቀመጥ ብፈልግ እዚህ ጋር መጣና data bar የምትላለች። Okay፣ የመጀመሪያውን ወደ ኋላ ለመልሰውና እንደምታዩት data bar አለች። ባሩ ቁጥሩ ሲረዝም እሱም አብሮ ሲረዝማል ማለት ነው። የባሩ ልክ እንደዚህ ሁሉ ማለት ነው። አሁን የ100,000 ሙሉውን ይዞታል። በዚህ ratio ከዚህ ratio ይወስድና 30,000 ደግሞ መካከል አካባቢ ላይ፣ 40,000 ደግሞ ከ30 ከፍ ያለ፣ 10,000ዎቹ ደግሞ እንደምታዩት በተመሳሳይ side ላይ ይኖራሉ ማለት ነው። በዚህ መልኩ data ችሁን እዛው Excel ውስጥ እያለ ወደ chart ሳትገቡ፣ chart ንም ምናልባት በቀጣዮቹ ክፍል ላይ በደንብ እናያቸዋለን። እንዳልኳችሁ data analysis እና data visualization ን በደንብ ስለምናይ እሱ ጋር ስንደርስ በደንብ አሳያችኋለሁ ማለት ነው። እሱን እዚህ ጋር ግን እዛው ሴል ውስጥ እያለን ከሴሉ ሳንወጣ በዚህ መልኩ format ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት የተለያዩ format ኦች መጠቀም ትችላላችሁ። በ icon assign ማድረግ ብትፈልጉ ለምሳሌ በዚህ መልኩ ማለት ነው። በ icon assign ማድረግ ብትፈልጉ ለምሳሌ ይችኛዋን icon ብንወስድ ከፍ ያለውን ወይም ደግሞ ትልቅ ቁጥሩን ወደ ላይ up arrow እንዲያሳይልኝ፣ ዝቅተኛውን ደግሞ down arrow፣ እንዲሁም ደግሞ መካከለኛ ላይ ያለውን ደግሞ horizontal arrow እንዲያሳይ ማለት ነው። ልክ እንደምታዩት ከፍተኛው up arrow በ green color አሳይቶልኛል። እዚህ ጋር ሌሎቹ ደግሞ down arrow አሳይቷል። Middle ላይ ያለውን ደግሞ ከ100,000 ቀጥሎ ያለውን ደግሞ horizontal በ white arrow አሳይቶልኛል ማለት ነው። እዚህ ጋር ራሱ assign አድርጎልኛል ማለት ነው። እናንተም የምትፈልጉት እዚህ ጋር መታችሁ መምረጥ ትችላላችሁ። ምናልባት ግልጽ ያልሆነ ነገር ካለ ደግሞ መጠየቅ ይቻላል። Comment ላይ መጻፍ ይቻላል። ከዛ ቀጥለን ያለው ደግሞ እዚች እንደምታዩት format as table የምትለው ነች። ትናንትና ይሄንን አሳይቻችኋለሁ። መጀመሪያም data ውን ስናስገባ ይችኛዋን form እንደተጠቀምን አይተናል ማለት ነው። ከዛ በኋላ ደግሞ እዚህ ጋር እናንተ እንደምታዩት table ኣችሁን በምትፈልጉ መልኩ table ኡን ካስቀመጣችሁ በኋላ እዚህ ጋር እንደምታዩት እኔ እዚህ ጋር hover ሳደርግበት table ኡ ይህን የሚመስል table አደርግልሃለሁ እያለኝ ነው። እናንተ በምትፈልጉት መልኩ table ኣችሁን እንደዚህ form ማድረግ ትችላላችሁ ማለት ነው። በዚህ መልኩ ከዚህም ውጭ ግን እናንተ ይሄኛው ራሱ ሙሉውን table ኡን አንድ ጊዜ format ማድረግ ብትፈልጉ ነው። ይሄን ካልፈለጋችሁ ግን ቅድም እንዳሳየዋችሁ ይሄኛውን select ካረጋችሁ በኋላ ይሄን select ካረጋችሁ በኋላ እንደምታዩት እዚህ ጋር fill የምትለዋለች በዚች መቀየር ትችላላችሁ እናንተ የፈለጋችሁትን። ያ ግን ሙሉ table ኡ format ማድረግ ብትፈልጉ እዛው ባላችሁበት ማለት ነው የምታደርጉበት ነው። የኛው ግን manually እናንተ የፈለጋችሁትን color መምረጥ የምትችሉበት ነው ማለት ነው። ሌላ color ም ከሆነ እዚህ ጋር መታችሁ ከስታንዳርድ ስትፈልጉ እዚህ ውስጥ ከ custom color ደግሞ ከዚህ ጋር መታችሁ color ኣችሁ መምረጥ ትችላላችሁ ማለት ነው። ስለዚህ format table ኣችንን በዚህ መልኩ format ማድረግ እንችላለን ማለት ማሳመር እንችላለን ማለት ነው። ከዛ በመቀጠል ያለች እዚህ ጋር ሴል የምትል part አለች ማለት ነው። ይሄ የመጀመሪያው cell ኦችን insert ማድረግ ብንፈልግ እንዲሁም ደግሞ cell ኦችን delete ማድረግ ብንፈልግ ሴሎችን መጨመርና ማውጣት ብንፈልግ ማለት ነው። ለምሳሌ እችኛዋን ሴል እዚህ ጋር click አድርጌ insert ብላት እዚህ ጋር ሁለት አማራጮች አሉ። Table column to the left ወይም ደግሞ ወደ table column ኑ ወደ left አድርግ አለኝ፣ ወይም ደግሞ table column above፣ table column ኑ ከ table column ኑ ወይም ደግሞ ከመረጥኩት ሴል በላይ አንድ row insert አድርግልኝ እንደማለት ነው ማለት ነው። ስለዚህ ለምሳሌ ይህችን column ብመርጣት ምን አደረገልኝ? ያችን አስጠጋትና አዲስ column column one የምትባል አመጣልኝ። ልክ መጀመሪያ ላይ እንደምታዩት serial number ነበረ። እዚህ ጋር መጥቼ insert አልኩት። ከዛ እንደምታዩት በ left በኩል አንድ column ጨምርልኝ አልኩት ማለት ነው። Insert ስለው እንደዚህ ጨመረልኝ ማለት ነው። ከዛ ደግሞ ድጋሚ መጥቼ ደግሞ table column above ወይም ደግሞ row ውን ከተመረጠው cell above ላይ ጨምርልኝ አልኩት። ልክ እንደምታዩት መጀመሪያችኛዋ እዚህ ጋር ነበረች። አሁን ግን ሌላ አዲስ row ጨመረልኝ ማለት ነው። በዚህ መልኩ እናንተ እዚህ ጋር ማስገባት ትችላላችሁ ማለት ነው። እንደዛ ሁሉ ማጥፋት ብንፈልጉስ? ማጥፋት ብንፈልግ እችኛዋን መጥቼ እንደ ቅድሙ delete እላታለሁ፣ ወይም ደግሞ እዚህ ጋር ሴሏን ብቻ select አድርጌ እንደምታዩት እዚህ ጋር delete ማድረግ እችላለሁ። ምኗን ያጠፋልኝ? Row ዋን ያጠፋልኝ። ስለዚህ አሁንም እዚህ ጋር መጥቼ column ኑ እንዲጠፋልኝ ፈለግኩ ማለት ነው። ስለዚህ እዚህ ጋር መጥቼ ምን እላታለሁ? Delete sheet column የምትለዋን አንድ ጊዜ እመርጣታለሁ። ከዛ እንደምታዩት ያቺ column one ብላ የተቀመጠችው number column አሁን ጠፍታለች ማለት ነው። በዚህ መልኩ እናንተ table ኣችሁን መስራት ትችላላችሁ ማለት ነው። ከዚህ በመቀጠል እዚሁ ጋር እያለን እዚሁ home tab ላይ አንድ ነገር ባሳያችሁ ብዬ አሰብኩ ማለት ነው። ቅድም ልነግራችሁ ያሰብኩት ነበር ማለት ነው። እዚህ ጋር ስሞች እዚህ ጋር እንደምታዩት እነዚህ ስሞች ከዛ ነው directly የወሰድኳቸው ማለት ነው። እዚህ ጋር ትናንትና ባየነው ልክ እዚህ ጋር አንድ column ላስገባና insert አልኩት። እንደምታዩት column አስገባልኝ። ይሄንን upper ልበለው፣ upper አልኩት። ይሄ ማለት ምን ማለት ፈልጌ ነው? እዚህ ጋር ያሉ ስሞች እንዳለ የተቀመጡት በ small letter እንዲሁም የተዘበራረቀ ነው። ግማሹ በ upper ግማሹ በ small የተቀመጠ ስሞች ነው ያሉት። ስለዚህ እነዚህ ስሞች ወደ upper letter መቀየር ብፈልግ በፎርሙላ ብቻ ማለት ነው እንዴት አድርጌ እቀይራለሁ የሚለውን ነው ማሳያችሁ ማለት ነው። እዚህ ጋር እንደምታዩት እችኛዋን ሴሏን ከመረጥኩ በኋላ equal to አልኩት። ከዛ upper equal to ብዬ upper እለዋለሁ ማለት ነው። ከዛ በኋላ የቅንፍን እከፍታለሁ። እችኛዋን cell ኧን select አደርጋታለሁ ማለት ነው። ከዛ በኋላ ቅንፏን እዘጋታለሁ ማለት ነው። ከዛ enter እለዋለሁ። ልክ ይህንን ስለው ሁሉንም ያንን ስሞች ወስዶ ሙሉ በሙሉ ቀይሯቸዋል ማለት ነው። እንደምታዩት እቺ table ስለሆነ የ name ኧን ነው የወሰደው። Name ኧን ሲወስዳት ሁሉንም በአንድ ጊዜ ቀይሮልኛል ማለት ነው እንደምታዩት። ይሄኛውን ደግሞ ወደ small letter መቀየር ብፈልጉ እናንተ እዚህ ጋር ትመጡና ይሄን የምንለዋለው ማለት ነው lower ብዬ ስም ልስጠው። ስለዚህ እንደ ቅድሙ ሁሉ እዚህ ጋር መጥቼ is equals to lower እንደምታዩት የሆነ ስትጽፉ እናንተ ስለሚያመጣላችሁ double click አረጋታለሁ። ከዛችን select አረጋታለሁ ማለት cell ኧን select አረጋት column ኗ name ስላላት በ name ስር ያሉትን ሁሉን ይመርጥልኛል ማለት ነው። ከዛችን ቅንፏን ዘጋታለሁ። Enter ስለው ሁሉንም ወደ small letter ይቀይርልኛል ማለት ነው። ልክ አሁን enter ስለው ሁሉንም ወደ small letter ቀይሮልኛል። ምናልባት እናንተ ጋር በዚህ መልኩ የማያመጣላችሁ ከሆነ ይችኛዋን ላጥፋትና ወደ ኋላ ልመልሳት። Is equals to lower Lower አልኩና ቅንፌን ከፈትኩ። ከዛ በኋላ እችን ወስዳታለሁ። ለምሳሌ upper ላይ ያለችውን እችን ስሟን ነው የወሰደልኝ። እኔ ግን የፈለግኩት ሴሏን ብቻ እንዲወስድ ቢሆን እናንተ ጋር በዚህ መልኩ ማያመጣላችሁ ከሆነ ምን ታደርጋላችሁ? እቺ ሴሏ ስንት ላይ ነው ያለችው? ሴሏ ያለችው C3 ላይ ነች። ስለዚህ C3 ብዬ እዚህ ጋር ባስገባለት C3 ከዛ enter እንደምታዩት አሁንም አምጥቷል ማለት ነው። ቅድም select ስለተደረገ ነው። እነዚህ ላይመጡላችሁ ይችላል እናንተ ጋር። ስለዚህ አሁን የመጀመሪያ ብቻ እንደዚህ ተቀይራ መታለች። ስለዚህ ሌሎቹ እንዲሰራላችሁ ከፈለጋችሁ እዚህ ጋር እንደዚህ drag ማድረግ ትችላላችሁ። ወይም ደግሞ ልክ እቺን የ plus ምልክቷ ስትመጣላችሁ double click ስታረጉት ሙሉውን ይሞላላችኋል ማለት ነው። በዚህ መልኩ እንደዚህ መቀየር ትችላላችሁ ማለት ነው። እሺ፣ እዚህ ጋር አንድ ነገር ልጨምርላችሁና የዛሬውን ለመጨረስ እሞክራለሁ ማለት ነው። ምናልባት እናንተ የፈለጋችሁት አሁን insert ን አንድ column አንድ row ምናምን እንዴት መጨመር እንደሚቻል አሳይቻችኋለሁ። ግን ከሁለት ሶስት በላይ column ወይም ደግሞ row ማስገባት ብትፈልጉስ እንዴት ታደርጋላችሁ የሚለውን ብቻ ላሳያችሁና እንጨርሳለሁ ማለት ነው። ስለዚህ ሁለት ሶስት column ማስገባት ብትፈልጉ እንደምታዩት ሁለት ሶስት ወይም ደግሞ የምትፈልጉትን ያክል select ታደርጋላችሁ። ከዛ በኋላ እንደተለመደው insert እለዋለሁ ማለት ነው። Insert ስለው በአንድ ጊዜ ሶስት column አስገብቶልኛል። እንዲሁም row ማስገባት ብፈልግ ለምሳሌ እኔ አምስት row ነው የመረጥኩት ይመስለኛል። አምስቱን ማስገባት ብፈልግ እዚህ ጋር መጥቼ እንደምታዩት insert እለዋለሁ ማለት ነው። የፈለኩትን ያክል እንደዛው insert ያደርግልኛል ማለት ነው። እናንተ በዚህ መልኩ multiple row እና multiple column ማስገባት ትችላላችሁ ማለት ነው። እንግዲህ ዛሬ እዚህ ላይ እንጨርሳለን። ቀጣይ ግን በዚህ insert ላይ ያሉትን እነዚህ ሙሉ ነገሮች ምን ምን እንደሚሰሩ እያንዳንዳቸውን በ example በምሳሌ እያየን እናያቸዋለን ማለት ነው። Pivot table ምንድን ነው? እዚህ ጋር picture ኦች እንዴት ማስገባት እንችላለን? እዚህ ጋር ያሉትን smart art ን እንዴት Excel ላይ መጠቀም እንችላለን የሚሉትን፣ እንዲሁም ደግሞ እዚህ ጋር በጣም ወሳኝ የምንጠቀምበት በተለይ data analyst ኦች ለ data visualization፣ ለ reporting የሚጠቀሟቸውን እዚህ ጋር chart እንዴት ማስገባት እንደሚቻል በደንብ detail ጊዜ ወስደን እናያለን ማለት ነው። እስከ መጨረሻው ከኔ ጋር ስለቆያችሁ አመሰግናለሁ። መልካም ቆይታ።
ለዛሬ ለክፍል 2 ያዝንላችሁ ይህን ይመስል ነበረ። ቀጣይ ክፍል 3 ይቀጥላል። እስከዛ ድረስ ግን ጥያቄ ካላችሁ በ comment ሀሳቡ ላይ ሀሳብ መግለጽ ትችላላችሁ። ቤተሰብ ያልሆናችሁ ደግሞ ቻናላችንን ቤተሰብ እንድትሆኑ እንጋብዛለን። እናመሰግናለን።